ሃሌሉያ። ዛሬ ከኔ ጋር የምንመለከተው ለደቀ መዝሙርነት ተጠርተናል የሚል ነው። ለደቀ መዝሙርነት ምን ብለናል? ተጠርተናል። ብዙ ጊዜ ደቀ መዝሙር የሚመስለን ከውሃ ጥምቀት ቀጥሎ ያለ ትምህርት ነው። ውሃ ጥምቀት እንወስዳለን፣ ከዛ የደቀ መዝሙር ትምህርት ግባ ይባላል። ከዛ የደቀ መዝሙር ትምህርት ይማራል፣ ይጨርሳል፣ ሰርተፊኬት ይሰጠዋል፣ አለቀ። ደቀ መዝሙርነት ግን እንደዚህ አይደለም። ደቀ መዝሙርነት እንደዚህ አይደለም። So ደቀ መዝሙርነት ትምህርት ካልሆነ፣ ይሄ የሆነ ጊዜ የሆነ ወቅት ለ3 ወር ወይ ለ6 ወር ወይ ለአንድ ዓመት የሚሰጥ ትምህርት ብቻ ካልሆነ ምን ማለት ነው ደቀ መዝሙርነት? ደቀ መዝሙርነት ምን ማለት ነው? ደቀ መዝሙር ማለት ምን ማለት ነው? ደቀ መዝሙር ማለት ምን ማለት ነው? እሺ፣ ደቀ መዝሙር ወይም ይሄ በእንግሊዝኛ disciple የሚለው ቃል ማታቴስ ከሚባል የግሪክ ቃል የተወሰደ ነው። ይሄ ቃል በግርድፉ ትርጉሙ ስንመለከት ተማሪ ማለት ነው። ዝም ብሎ የሚማር እንደማለት ነው። ነገር ግን ሰፊ የሆነውን የመጽሐፍ ቅዱስ ትምህርት፣ የመጽሐፍ ቅዱስ የደቀ መዝሙርነት ትርጓሜ ስንመለከት ደቀ መዝሙር ከአንድ አስተማሪ ስር ሆኖ የሚማር፣ ከመምህሩ ጋር የጠበቀ ግንኙነት ያለው፣ መምህሩ ለመምሰል imitate ለማድረግ ምን የሚል የሚጥር፣ እንደሱ ለመናገር፣ እንደሱ ለመራመድ፣ ድምፁን እንደሱ ለማድረግ፣ imitate ለማድረግ ምን የሚል የሚጥር፣ የመምህሩን የቃል የምግባሩና የህይወቱ ተከታይ ማለት ነው። ደቀ መዝሙር ማለት ምንድነው እያልኳቸው ያለሁት? ሰፊውን የመጽሐፍ ቅዱስ የደቀ መዝሙርነት ትርጓሜ ስንመለከት ደቀ መዝሙር ማለት ከአንድ አስተማሪ ስር ሆኖ ሁልጊዜ ምን የሚል የሚማር፣ ዝም ብሎ ተምሮ የሚወጣ ደግሞ አይደለም። ኦ አለቀ ክፍል ተደወለ ብሎ ብን ብሎ የሚሄድ አይደለም። ከመምህሩ ጋር relation ያለው፣ ግንኙነት ያለው፣ ግንኙነቱ ደግሞ shallow ያልሆነ፣ ይሄ ዝም ብሎ ከላይ ከላይ ያልሆነ፣ ቅብ ያልሆነ ግንኙነት፣ ቅብ ያልሆነ በደንብ የጠበቀ relation ከመምህሩ ጋር ያለው፣ መምህሩን ለመምሰል የሚጥር የሚታትር፣ ከዛሬ ነገ እየመሰልኩት ነው ወይ ብሎ ራሱን check የሚያደርግ፣ የመምህሩን የቃሉን የምግባሩን ሲያደርግ የሚያየውን ህይወቱን እያየ ሁልጊዜ ምን የሚል የሚከተል ማለት ነው እንጂ ከውሃ ጥምቀት በኋላ የሚሰጥ የ6 ወር ትምህርት ብቻ አይደለም። ክብር ለኢየሱስ ይሁን። ሃሌሉያ። እና አሁን በዚህ ትርጉም ከተስማማን እግዚአብሔር እኛን በልጁ በኢየሱስ ክርስቶስ አማካኝነት ለደቀ መዝሙርነት ከጠራን፣ ለኢየሱስ ደቀ መዝሙርነት ከጠራን፣ ከኢየሱስ ስር ሆነን የምንማር፣ ከኢየሱስ ጋር በጣም ጥብቅ ግንኙነት ያለን፣ ኢየሱስን ለመምሰል ጠዋትና ማታ የምንታትር የምንደክም፣ የኢየሱስን ቃሉን፣ ምግባሩን፣ ኑሮውን፣ ህይወቱን እያየን እስከ ህይወታችን ፍጻሜ ድረስ እሱን ምን የምንለን የምንከተል ነን ማለት ነው። በየትኛውም የህይወት ከፍታ ብንሆን፣ በየትኛውም የህይወት ሸለቆ ውስጥ ብናልፍ፣ በየትኛውም የህይወታችን ከባድ ነገር ውስጥ ብንሄድ፣ የኢየሱስ ደቀ መዝሙር ከሆንን፣ የኢየሱስ ደቀ መዝሙር ከሆንን ኢየሱስን ከመከተል አናቆምም ማለት። ክብር ለኢየሱስ ይሁን። ሃሌሉያ። ይህንን ትምህርት ሳዘጋጅ ኢየሱስ በኖረበት ጊዜና ኢየሱስ በስጋ ወራቱ በምድር በተመላለሰበት በኖረበት ጊዜና ከዛም በፊት የነበሩ መምህራን፣ ለምሳሌ የአይሁድ መምህራን ራባይ የሚባሉ አሉ አይደል?
ከዛም በኋላ ደግሞ የፍልስፍና ትምህርት የሚያስተምሩ፣ የህግ ትምህርት የሚያስተምሩም ደግሞ አሉ። ይሄ ደቀ መዝሙር የሚለው፣ ተከታይ የሚለው አሁን ባስቀመጥነው ትርጉም መሰረት ያለው የደቀ መዝሙርነት ነገር ከኢየሱስ ነው ወይ የሚጀምረው ብዬ ዝም ብዬ አንዳንድ መጽሐፍ ለማየት ሞከርኩኝ። አይደለም። ከዛ በፊትም የነበሩ መምህራን ደቀ መዛሙርት ነበራቸው፣ የሚከተላቸው ነበር። እና recruit ሲያደርጉ፣ ሲመርጡ፣ ተማሪዎቻቸውን ሲመርጡ እንደኔ ንባብ እንዳየሁት ማለቴ ነው። መምህራኖቹ ሳይሆን ተማሪዎቹን የሚመርጧቸው ተማሪዎቹ ራሳቸው ናቸው። ራሳቸው ተማሪዎቹ አንድ የእውቀት ደረጃ ላይ ሲደርሱ አሁን አንድ በጣም ጎበዝ የሆነ መምህር ያስፈልገኛል ብለው የሚመርጡት ራሳቸው ተማሪዎቹ ናቸው። ስለዚህ ያያሉ፣ ማን ይሻለኛል፣ የተሻለ አስተማሪ ማን ነው፣ የተሻለ philosopher፣ የተሻለ ሊያወራ የሚችል፣ የተሻለ እውቀት ሊሰጠኝ የሚችል ማን ነው ብለው ራሳቸው ወደ መምህሩ ይሄዳሉ ማለት ነው። ወደ መምህሩ ሲመጡ ያ ፈላስፋ ወይ አስተማሪ ዝም ብሎ አይቀበላቸውም። እውቀታቸው check ይደረጋል። ምክንያቱም ይሄ ታዋቂ አስተማሪ ነው፣ ታዋቂ ፈላስፋ ነው። ተማሪዎቹ እሱ የሚናገሩትን ትምህርት የሚገባቸው ካልሆነና ወይም ደግሞ በተጣመመ መንገድ የሚረዱት ከሆነ ወይም ደግሞ እሱ ባላለው መንገድ የሚተረጉሙትና የሚኖሩት ከሆነ የሚያስወቅሱት እሱን ስለሆነ check ያደርጋቸዋል፣ ይመዝናል ማለት ነው። ዝም ብሎ አይገባም ስለወደደው። ሌላው በጣም የገረመኝ በዛ መስፈርት ከተቀበላቸው በኋላ አስተምሯቸው ልክ የሆነ time ላይ በመረዳት የበለጡት ከመሰላቸው አስተማሪያቸውን፣ ይከተሉት የነበሩትን ማለት ነው፣ ይማሩበት የነበሩትን በመረዳት የበለጡት ከመሰላቸው እሱ ካስተማራቸው ትምህርት የተለየ ትምህርት የማስተማር ነፃነት አላቸው። ከዛ ይወጡና ራሳቸው ምን ይሆናሉ? አስተማሪዎች ይሆናሉ። ሌላ ደቀ መዝሙር ያስከትላሉ። ከዛ እኔ አሁን በመረዳት ከዛ ከነበረኝ አስተማሪ ላቅ ያለ እውቀት አግኝቻለሁ ይላሉ። የሚኖራቸው world view ከመምህራናቸው የተለየ ሊሆን ይችላል። ለምሳሌ ፕሌቶ የሚባለውን ፈላስፋ ብታዩት የእሱ በጣም near የሆነ ደቀ መዝሙሩ አርስቶትል የሚባለው ሰው፣ የሁለቱ world view ይለያያል። የተለየ ነው የዚኛው እና የዛኛው። ግን ከዛ ስር የተማረው አርስቶትል የሚባለው ፕሌቶ ከሚባለው ተምሯል። ኢየሱስ ግን ደቀ መዛሙርት ሲያደርግ ወይም ደግሞ የኢየሱስ ደቀ መዛሙርት ጥሪያቸው የሚጀምረው እነሱ ፈልገው ሄደው ሳይሆን፣ በደንብ አዳምጡ። እርሱ ራሱ ኢየሱስ ክርስቶስ ሄዶ ነው የሚጠራቸው። ሃሌሉያ! ኢየሱስ ጌታ ነው። ታስታውስ እንደሆነ እነ ጴጥሮስ ጓደኞቹ እነ እንድርያስ እነ ዮሐንስ አሳ እያጠመዱ እያለ አይደለ? በጣም ለፍተው ለፍተው ሌሊቱን ሙሉ ደክሟቸው ኢየሱስ መጣ። ከዛ ታንኳችሁን አውሱኝ አላቸው። ጴጥሮስ አዋሰው ታንኳውን፣ አሳ አሰማረበት። ከዛ መረባችሁን ጣሉ አለ። ብዙ አሳ አገኙ አይደል? ከዛ በጣም ይገርመኛል። ይሄ እንትኑን እያነጻጸርኩኝ ስመለከት ቅድም እንዳልኳችሁ እነዛኞቹ ጎበዝ አስተማሪ ብለው ፈልገው ይሄዳሉ። እዚህ ጋር ኢየሱስ ልክ አሳውን እንትን ሲል ጴጥሮስ ተለይ ከኔ ያለው፣ እኔ ኃጢአተኛ ሰው ነኝ፣ ከኔ ምን በል ተለይ፣ ራቅ አለው። አርቅም አለ ኢየሱስ። ምን አደረገው? ጠራው። ጴጥሮስ ሆይ ና ምን በለኝ፣ ተከተለኝ፣ ሰው አጥማጅ አደርግሃለሁ። The whole Bible ስታጠኑ ስለ ድነታችንም ስናስብ የድነታችንንም ደቀ መዝሙር የመሆናችንንም initiative ወስዶ ጥሪ ያደረገው ኢየሱስ ነው። ሃሌሉያ። እና ሰው ሁሉ ኃጢአትን አድርጓል የእግዚአብሔርም ክብር ይልና አንድስ እንኳን እግዚአብሔርን የሚፈልገው፣ ሰምታችሁኛል? አንድ እንኳን እግዚአብሔርን የሚፈልገው የለም ብሎ ነው የሚዘጋው። አንድ እንኳን እግዚአብሔርን የሚፈልገው ከሌለ ራሱ እግዚአብሔር ፈልጎ ምን አለ ማለት ነው? መጣ። ከዛ በኋላ ምን አደረገን? ጠራ። ስለዚህ የኢየሱስ ክርስቶስ የደቀ መዝሙርነትን ሕይወት ስትመለከቱ እሱ ራሱ ኢየሱስ ይጠራል ማለት ነው። ከእሱ የተጠራንን በእሱ የተጠራ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። እሺ፣ ሁለተኛ ጥሪ ሲያደርግ ኢየሱስ፣ በደንብ ስሙኝ። ጥሪ ሲያደርግ የሰዎቹን መስፈርት አላየም። የእውቀት ደረጃቸውን አላየም። የስልጣኔ ደረጃቸውን አላየም። በተለይ በተለይ የመጀመሪያዎቹ ደቀ መዛሙርት background ኣቸውን ስታዩ የገጠር ሰው የነበሩ፣ accent ያላቸው፣ ሲያወሩ ከተማ ቢገቡ የሚለዩ። ታስታውሳላችሁ፣ ጴጥሮስ ኢየሱስን ሊሰቀል ሲል እሳት እየሞቁ እያሉ ይሄ ከእሱ ጋር ነህ አለችው። እና በ accent ኡ እኮ ነው፣ የገጠር ሰው ነው፣ የገሊላ ሰው ነው። ገብቷችኋል? የገጠር ሰው በቃ የሚባል የሚሾፍባቸው የነበሩ፣ በጊዜው በነበረ ትምህርት የላቀ ደረጃ ያልደረሱ፣ በሕግም ብትሉ ያን ያህል ያልገፉ፣ በቀለም ትምህርትንም ብትሉ ያን ያህል ያልገፉ፣ እንደገና ደግሞ በአካባቢው በዛ ወቅት በነበሩ በማህበረሰቡ ዘንድ የተጠሉ የነበሩ እነ ማቴዎስን ብታዩ አይደለ? ማቴዎስ ቀራጭ ስለነበረ፣ ከሮማውያን ጋር ይተባበር ስለነበረ እንዴት ይጠሉት እንደነበር፣ የተገፉ የነበሩ፣ ብዙም እውቀት የሌላቸው እነሱን ነው የጠራ። ኑ ያለው እነሱን ነው። ተከተሉኝ ያለው እነሱን ነው። የእነሱን የ IQ ብቃት ሳይሆን ያየው የራሱን ትምህርት ነው ያየው። ሃሌሉያ። ስለዚህ እነዚህ እዚህ ግቡ የማይባሉ፣ በአካባቢው የተጠሉ የነበሩ፣ በአካባቢው በነበረው በወቅቱ በነበረው የትምህርት ደረጃ ያልገፉ የነበሩትን በትምህርት አበቃቸው። ሃሌሉያ። የእሱ ትምህርት ይለውጣል። የእሱ ትምህርት ይቀይራል። ከኢየሱስ ስንማር እንለወጣለን። እየተማርን እየተማርን ካልተለወጥን ትምህርታችንን ማጣራት አለብን፣ ከየት እንደተማርን። እውነት ሰው ግን ከኢየሱስ ከተማረ ምን ይላል? ይለወጣል። ተለወጡ። ሐዋርያት ሥራን ገብታችሁ ብታነቡ እነዚህ ሰዎች ትምህርታቸው አለ በትምህርታቸው ዓለምን ምን ብለዋል? እነዚህ ተራ ሰዎች የነበሩ፣ አሳ አጥማጅ የነበሩ፣ የተገፉ የነበሩ ከኢየሱስ ተምረው በትምህርታቸው አጥለቀለቁት። ኢየሱስ ጌታ ነው። እዚህ እሱ የሚያየው የነበረው የእነሱን ብቃት ሳይሆን፣ ያላቸውን IQ ሳይሆን፣ ያላቸውን የትምህርት ደረጃ ሳይሆን የራሱን አቅም ነው። ሃሌሉያ። በራሱ አቅም ሰው ያደረገን ኢየሱስ የተባረከ ይሁን። ሃሌሉያ። እና በዛ መንገድ ነው። እና ይሄ ኢየሱስ በጊዜው ከነበሩ መምህራን የተለየ ነው። ይለያል። እንዳልኳችሁ ሲጠራ የተለየ ነው። ውለው ተራ ሰዎች አካባቢ ነው። በጊዜው የነበሩ መምህራን የከበሬታ ወንበር ይፈልጋሉ። እሱ ራሱ ተናግሯል አይደለ? የከበሬታ ወንበር ይፈልጋሉ። መምህር መምህር መባል ይፈልጋሉ። Wow አንተ እኮ አደገኛ እሳት የላስክ መባል ይፈልጋሉ። ኢየሱስ የተለየ ነው። የሚቀርበው ደካማውን ነው። የሚቀርበው የተገፋውን ነው። የሚጠራው corner የተደረገውን ነው። ከኃጢአተኞች መካከል ሲያሳልፍ የእሱ ቅድስና ይረክሳል ብሎ አያስብም። ኃጢአትን እንጂ ኃጢአተኛን አይጠላም። አገልጋይ መሪ ነው ኢየሱስ። ዝም ብሎ መሪ አይደለም፣ dictator አይደለም። አገልጋይ መሪ ነው ኢየሱስ። የሚመራው እያገለገላቸው ነው። አንድ ነገር እንዲያደርጉ ከፈለጉ መጀመሪያ እሱ አድርጎ ነው የሚያሳያቸው። እና በቃ ይለያል። ሲያስተምር በስልጣን ነው የሚናገረው። ይሄ ከየት ነው የመጣው አሉት አይደለ? ሲናገር በስልጣን ቃል ይናገራል አሉት። ይህንን እኮ የሚሉት እኮ ከሱ በፊት የነበሩ በስልጣን ቃል ያስተምሩ የነበሩ አይሁዳውያን፣ ፈሪሳውያን፣ ራባዮች እኮ ናቸው። ይለያል ይሄ ሰውዬ እንዴት ባለ ድፍረት እንዴት ባለ ስልጣን ነው የሚናገረው ይሉታል።
መልሰው ዞር ብለው ደግሞ ሲያዩት ከሰካራሞች ጋር ነው የሚውለው። ይሄ ከሰካራሞች ጋር ይውላል የሚለውን ስም ወይም አሉባልታ ወይም ሐሜት ወይም እንደዚህ ይሉኛል የሚለው አያስጨንቀው። ይለያል። ኢየሱስ ይለያል። ሃሌሉያ። ታስታውስ እንደሆነ ኢየሱስ ተሰቅሎ የኤማሁስ ሰዎች ሲሄዱ አስታውሳችሁ? በቃ አዝነው ማለት ነው። እና እያወሩ እየተነጋገሩ የነበረውን ነገር ምን አይነት ጌታ ነው እያሉ ማለት ነው። ሲሄዱ ቀርቦ ያወራቸዋል። እሱ ምንድን ነው የምታወሩት አላቸው። ማለት የምትነጋገሩት ነገር ምንድን ነው ሲል በጣም ነው፣ መጽሐፉን አንብቡ። ተደንቀው ነው የሚለው። ተደንቀው እንዴ አንተ እዚህ አካባቢ የለህም እንዴ አሉት። እዚህ አካባቢ አልነበርክም? ምንም አልሰማህም? ቆይ ምንድን ነው ምንድን ነው ንገረን አሉት። በእግዚአብሔርና በሰው ሁሉ ፊት፣ oh my ሃሌሉያ፣ በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል ብርቱ ስለሆነው፣ በምንና በምን? በተግባርና በቃል። ተግባር አለው፣ ቃል አለው፣ ተግባር አለው። ይህ ይለያል። እዛ አካባቢ እንደነበሩት መምህራን አይደለም። ጥሩ አስተማሪዎች ቢሆኑ ተግባር ይጎላቸዋል። ጥሩ ምግባር ቢኖራቸው ቃል ይጎላቸዋል። ኢየሱስ ግን በሰውና በእግዚአብሔር ፊት በቃ ያልሞላው የለም። እግዚአብሔር ፊት ሲታይ በምግባርና በቃል ብርቱ ነው። በሰው ፊትም ሲታይ በምግባርና በቃል ብርቱ ነው። ስለሱ ነው የምናወራው አሉት። የኢየሱስ የተለየ ነው። በጊዜው ከነበሩት መምህራን አጠራሩ ይለያል። ግቡና አንብቡ የደቀ መዛሙርቶቹን background። በፍጹም በሰው መስፈርት ሊመረጡ የማይችሉ ናቸው። ኢየሱስ ግን መረጣቸው። ይህንን እኮ እያወራሁኝ ራሳችንንም እኮ ማየት እንችላለን። ምን አይነት background ነው የነበረን? እንደው በእውነት በእግዚአብሔር ፊት ሊያስመርጠን የሚችል ልንመካበት የምንችለው ነገር ነበረ? አይመስለኝም። የእናንተን አላቅም፣ እኔ ግን የለኝም። እኔ የለኝም። እኔ የለኝም። ምንም በስሜ ራሱ የፖስታ ቤት ቁጥር ራሱ አልነበረኝም። ተውት ሌላውን። ቤተሰቦች ያስቀመጡልኝ ንብረት አልነበረም። ህይወት ብትሉ የሾቀ ህይወት ነው የነበረኝ። የሾቀ። አንዳንድ እኮ የተባረከ ልጅ አለ፣ ጨዋ፣ ኢየሱስን አያውቅም እንጂ ጥሩ ጨዋ እኮ በሰፈር የተወደደ አለ። እኔ እንደዛ አልነበርኩም። እዚህ ቆሞ የሚያወራችሁ ሰው የኢየሱስ ክርስቶስ የምህረቱ ጥሪ ውጤት ነው። እና በቃ በጣም ብዙ ሰው ተገርሞ ነበረ church ስመጣ፣ ይሄ ቀልዱን ነው ይላሉ። ኢየሱስ ካልቀለደ እኔ ቀልዴን አይደለም። ሃሌሉያ። ጥሪው ብርቱ ነበረ። ጌታ ይባረክ። እና በእኔ መስፈርት ሳይሆን በራሱ መስፈርት ጠራኝ። ኢየሱስ ያድናል። ሃሌሉያ። ሌላው የኢየሱስ ደቀ መዛሙርት ወይም የኢየሱስ መጠራት ከነዛኞቹ ልዩ የሚያደርገው ከሱ ትምህርት ውጪ ሌላ ትምህርት ማስተማር አይቻልም። የኢየሱስ ደቀ መዛሙርት ሆኖ በመረዳት ከኢየሱስ በላይ መሆን አይቻልም። በጣም ደስ ይላል። Create የምናደርገው አዲስ ትምህርት የለም። የምንቀይሰው አዲስ መንገድ የለም። ክርስትና ውስብስብ ያደረጉብን ለምን እንደሆነ ታውቃላችሁ? አዲስ ትምህርት አምጥተው ኢየሱስ ያላስተማረውን፣ ኢየሱስ ያላወራውን አዲስ ትምህርት። እና በኢየሱስ ደቀ መዝሙር ውስጥ ኤኮ ነው የምትሆነው፣ ወይም ደግሞ የገደል ማሚቱ ነው የምትሆነው። ያለውን ታስተጋባለህ፣ ያለውን ታስተጋባለህ። በራስ ባህል፣ በራስ ቋንቋ፣ በራስ style። እውነቱ ግን በፍጹም አይቀየርም። እና እነዛ ይችላሉ አልኳችሁ። በቃ በመረዳት ከበለጠው በልጬዋለሁ ብሏል። እዚህ ላይ ያስቀመጠው world view እንደውም ስህተት ነው ይላል። ይሄኛው እኔ ያቀረብኩት ነው የተሻለ ይላል። እቺን ወደ በኋላ ላይ እመጣበታለሁ። እና የተለየ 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 ትምህርት ማስተማር የለም። አዲስ ትእዛዝ የለም። የኢየሱስ ደቀ መዛሙርት አዲስ ትእዛዝ የላቸውም። ኢየሱስ ያዘዘውን ብቻ ነው ሲያስተምሩ የነበረው ደቀ መዛሙርቶቹ አይደል? ሌላ አዲስ ትእዛዝ የላቸው። ኢየሱስን የምንከተል ከሆነ እያያችሁ ነው የምትሄዱት። የሚሄድበትን ነው የምንከተለው። ሲወርድ እንወርዳለን፣ ሲወጣ እንወጣለን። እግር እግሩ ነው እየተከተልን የምንሄደው። ሌላ መንገድ አንቀይስም። የመረጠው መንገድ ሩቅም እንኳን ቢሆን ይከተላል። አንድ ጊዜ በሰማሪያ ነው የሚሄደው አለ። ኧረ ሩቅ ነው ብለው ሲያሳዩት ግድ እኔ በሰማሪያ ነው የሚሄደው፣ ተፈለክ ምን ትላለህ? ትከተላለህ። ሌላው እዚህ ጋር ሳላነሳ ማላልፈው የኢየሱስ ጥሪ፣ የኢየሱስ ደቀ መዛሙርቶችን የመጥራት ጥሪ ብዙ ጊዜ ከእሱ ዓላማ አንጻር ነው፣ ከሰዎቹ ጥቅም አንጻር አይደለም። ለምሳሌ የትምህርት ቤት ማስታወቂያ አሁን አያለው እኔ ፌስቡክ ላይ ይመጣል፣ እንደዚህ site ኦች ላይ እና ይሄን ያህል credit hour አለው፣ ይሄን ያህል ነው የምትከፍለው፣ በዚህ ትምህርት ገብተህ ሰልጥነህ ዲግሪውን ብታገኝ አየሩ ላይ ይሄን ያክል በሰዓት ምን ይልሃል ይከፈልሃል። እና ይሄኛውን የትምህርት ዘርፍ ብትመርጥ ስራ ልትገባ ስትል ከፍ ያለ rate አለው ክፍያው። ስለዚህ ለአንተ ብለን ነው ይህንን የትምህርት ዘርፍ ያቋቋምነው እንደማለት ነው። ኢየሱስ እንደዛ አይደለም። የእሱ ይለያል። ይመጣና እኔን መከተል ትፈልጋላችሁ? አዎ፣ እናትና አባትን ተው ይላል። የእሱ በጣም ይለያል። ማቄን ጨርቄን ምኔን አትበልና ይላል። ቆይ አንዴ ኧረ አባቴን ቀብሬው ልምጣ አለ አንዱ አይደል ሲጠራው፣ ለሙታንን ሙታኖች ይቅበሯቸው አንተ ምን በለኝ። በጣም strict ነው። ከሰዎች የስጋዊ ፍላጎት አንጻር ኢየሱስ አይናገርም። ከሱ ዘላለማዊ ዓላማ አንጻር ይናገራል። አሜን በሉ እንጂ፣ ኧረ አሜን በሉ። እግዚአብሔር ይባርካችኋል። አሜን። አዎ፣ ግን እንደሱ ፈቃድ ነው የሚባርካችሁ። እና በኢየሱስ ትምህርት ውስጥ ጥላቻ የለም። በኢየሱስ ትምህርት ውስጥ ቂም የለም። በኢየሱስ ትምህርት ውስጥ አድሎ የለም። በኢየሱስ ትምህርት ውስጥ hierarchy የለም። ማስበለጥ ማሳነስ የለም። ኢየሱስ በቃ ፍቅር ይፋፋም ነው የሚለው። ስለ መያያዝ ነው የሚያወራው። ስለ ፍቅር ነው የሚያወራው። እንዴት ሰው እንደሚረዳ ነው የሚያስበው። በጣም የተለየ ነው። ማህበራዊ ኑሮ አለው። ለቅሶ ይሄዳል ኢየሱስ። ሰርግ ይገኛል ኢየሱስ። የሆነ ነገር ይካፈላል፣ ይሳተፋል። ቃና ዘገሊላን ታስታውሳላችሁ። ከእፍረት ነው የታደጋቸው፣ ከማፈር። ትጨነቃለህ እኮ እዚህ እኮ ወጥተህ እንኳን መግዛት እየቻልክ የተዘጋጀው ምግብ ሲያንስ ትጨነቃለህ። ሰው ቡፌው ላይ ከቆመ የሆነ ሰው ማቆም አለበት እዛ ጋር የዕለቱን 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 እያነሳችሁ የሚል ቶሎ፣ ምክንያቱም ካጠረ ለደጋሹ ያሳፍራል፣ አይደለም? ያሳፍራል። የምሳውንም የራቱንም የቁርሱንም የሚያነሱ ሰዎች ከበዙ መጨረሻ ላይ ሰላጣ ምናምን ነው በቃ የሚደርስ። ከዛ ትወጣና ዝም ብለው ነው እባክህ ሰላጣ ብቻ አዘጋጅተው ትላለህ። ለሰዎቹ ህፍረት ነው። እንደዛ ነው የሆነው ቃና ዘገሊላ ላይ። በጣም በቃ ደግሞ ባህሉ ከባድ ባህል ነው። ለሳምንት በሚደረግ ሰርግ ላይ first day ነው ያለቀባቸው። ግን ኢየሱስ አለ፣ ይለያል እሱ። አሁን እኛ በዚህ ዘመን ሆነን በ modern theology የሚያሰክር ነው ማያሰክር ነው ወይኑን እንከራከርበታለን።
የእሱ ግብ ያ አልነበረም። የእሱ ግብ እነሱን ከእፍረት ማዳን ነው፣ ከ shame ማዳን ነው፣ ከማፈር ማዳን ነው። ሃሌሉያ! ኢየሱስ ይባረክ። እና እንደዚህ አይነት የተለየ መምህር ነው ኢየሱስ፣ የተለየ መምህር ነው። ስለዚህ እሱ ያላለውን ማለት አንችልም። እሱ ያልሰበከውን መስበክ አንችልም። እሱ ያልሄደበት አንሄድም። የፈለገ ህንፃ ተቋራጭ ብትሆን፣ የፈለገ በመንገድ ስራ በጣም የተዋጣልህ ብትሆን፣ ኢየሱስ ከቀረጸው መንገድ ውጭ ሌላ የ ring road መስራት አይቻልም። አንድ መንገድ፣ ያንን ነው የምንከተለው። ስንከተለው ይደክመናል። አዎ፣ ኢየሱስ ከኛ ጋር ነው። ሃሌሉያ። ስንከተለው በቃ እንፍገመገማለን። ጳውሎስ እንዳለው እንፍገመገማለን፣ ግን ተስፋ አንቆርጥም። ፍጹም ግን አንወድቅም አለ። የህይወት ውጣ ውረድ አለ፣ አይክድም። የመጽሐፍ ቅዱስ የህይወት ውጣ ውረድ የለብህም አይልም፣ ግን ኢየሱስ ካንተ ጋር አለ ይላል። ሃሌሉያ፣ ክብር ለኢየሱስ ይሁን። እና ሌላ መንገድ ሌላ መንገድ መቀየስ ምን አይልም፣ አይቻልም። እና ይሄ ልዩ ያደርገዋል። በሱ ዘመን ከነበሩ በዚህ በግሪኮ ሮማ ስልጣኔ ውስጥ በሚያልፉ philosophers እና መምህራን እንዲሁም የሃይማኖት አስተማሪዎች የእሱ ለየት ያደርገዋል። ጌታ የተባረከ ይሁን። ሃሌሉያ። ኢየሱስ ጌታ ነው። የእሱን መለየት ዝም ብዬ ከነገርኳችሁ እኛም የተለየን ነን እያልኳችሁ፣ ስለዚህ ዝም ብለን የተመሳሰለ ነገር ከሆነ ያለን ማጣራት አለብን። ማጣራት አለብን። ከኃጢአተኛ ጋር ለመዋል እንዴት ነው ልባችን? እንዴት ነው? ኧረ አገልጋይ እኔ ስሜን ያጠፉኛል። ከእሱ ጋር ዋለ ነው የምባለው። እግዚአብሔር በራሱ መንገድ ያውጣው እንጂ እኔ እዛ አልገኝም። በጣም ያስጨንቀኛል የኔ ቅድስና። ያውም እኮ ምን እምልህ ቅድስና ማትለውም እኮ ግን እንዴት ነው የኢየሱስ በተለየ መንገድ ከሆነ approach ያደረገን እኛ ሰዎችን እንዴት ነው approach የምናደርገው? እንዴት ነው self righteousness እንዴት ነው? በጣም ገንብተናል። ቅድም በጸጋ እየተዘመረ ነበረ። መዝሙሩን ብቻ ነው ጸጋ የምናውቀው? ሕግ ውስጥ የለንም። ከጸጋ ወድቀናል። ከጸጋ መውደቅ ማለት ከኢየሱስ ትምህርት መውደቅ ማለት። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። እሺ፣ ይህንን ካልኳችሁ ከመጽሐፍ ቅዱስ ውስጥ ሳጠና እውነተኛ ደቀ መዛሙርት መለያቸው ምንድን ነው? ብዙ ልታገኙ ትችላላችሁ። እኔ አንድ 3 point ወይ 4 point አለኝ እዚህ ጋር ያዝኩት። እውነተኛ ደቀ መዛሙርት ምንድን ነው? በምን ይለያሉ? እውነተኛ ደቀ መዛሙርት ሁልጊዜ ከኢየሱስ ምን ይላሉ? ይማራሉ። ሁልጊዜ ይኸው ምን ይላል? ማቴዎስ ወንጌል ምዕራፍ 11 ከ28 እስከ 29። ማቴዎስ 11 ከ28 እስከ 29 እዚህ ተጽፎላችኋል። ይሄ የተጻፈው አዲሱ መደበኛ ትርጉም ነው። እናንተ ሸክም የከበዳችሁና የደከማችሁ ሁሉ ወደ እኔ ምን በሉ ኑ፣ እኔም እረፍት ሰጣችኋለሁ። ቀንበሬን ከእኔ ምን በሉ ተማሩ፣ እኔ በልቤ የዋህና ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ። ሁልጊዜ የማያቋርጥ ትምህርት፣ ከኢየሱስ ትህትናን መማር፣ ከኢየሱስ ፍቅርን መማር። እረፍት ያለው በኢየሱስ ክርስቶስ ትምህርት ውስጥ ነው እንጂ ወይ በቅዳሜ ወይ በእሁድ አይደለም። የትኛው ነው ሰንበት? ቅዳሜ ነው እሁድ ነው? የኢየሱስ ትምህርት ካለ ከሰኞ እስከ እሁድ እረፍት ውስጥ ነው። ጌታ ይባረክ። ስለዚህ ሁሌ ነው የምንማረው። እንዳልኳችሁ ደቀ መዝሙርነት ክፍል አይደለም። ደቀ መዝሙርነት የሆነ subject አይደለም። ደቀ መዝሙርነት እስከ ህይወት ፍጻሜ ድረስ። እኔ እንደውም በቃ ህይወታችንን ይዞ የሚሄደው ኢየሱስን መከተል። ምናልባት የዛሬ 50 ዓመት፣ የዛሬ 60 ዓመት፣ የዛሬ 70 ዓመት እኔ በመስበክ አገልግሎት ላልቆይ እችላለሁ። ይደክማል፣ ምልህ ታረጃለህ። ራሱ አንድ ቃል ስትናገር ጉባኤ ጥሎ ነው የሚሄደው። ለምን? አዲስ generation ስለሚመጣ።
ስለዚህ limitation አለ። ይሄ activity ዎች፣ አገልግሎቶች፣ ዝማሬዎች ምናምን limitation አላቸው። ደቀ መዝሙርነት limit የለውም። ለምን 100 ዓመት አትሆንም? ታነባለህ፣ ትማራለህ፣ አሁንም ትማራለህ። ከማን? ከኢየሱስ። ትህትናን እንማራለን። የጌታ ጸጋ ይብዛልን። አሜን። የኢየሱስ ትምህርት ይብዛልን። ብዙ እንማራለን ከኢየሱስ። በሰው ላይ አለመፍረድ፣ judgmental አለመሆን። አቤት አቤት፣ ሰው እኮ እኔን ጭምር ነው ማውራችሁ። Easily ነው በቃ ጣ አድርገን በቃ ኦ እንዲህ ስለሆነ ነው። በጣም እናውቀዋለን። በምን ሁኔታ ሰውየው እንደሚያልፍ አላቅም። ምን እያታገለው እንደሆነ አላቅም። Current issue ነው የማየው። ከዛ በቃ ይመጣልኛል፣ በቃ ፍርድ ይመጣልኛል፣ ጠቅ አድርገዋለሁ። በቃ ኢየሱስ እንደዛ አይደለም። በጣም ኢየሱስ በጣም time ይወስዳል። ሃሌሉያ፣ time ይወስዳል ኢየሱስ። ያቺን ሴት ታስታውሳላችሁ አይደል? አመጧት እና ኃጢአት እኮ አድርጋለች። እሱም deny አላረገም፣ ግን time ወሰደ። እንዴት እንደሚያድናት ነው የሚያስበው። ሃሌሉያ። ይኸውላችሁ የኢየሱስ ትምህርት ሰውን እንዴት እናድነው ብሎ ማሰብ ማለት ነው እንጂ ሰውየው የሚያልፍበትን ጎዳና የባሰ፣ ይሄ በሰው እንጨት የሚባለው አለ አይደል? በሰው ቁስል እንጨት ስደድበት የሚባል ተረት አለ። Bible ላይ የለም፣ እንዳትፈልጉት፣ ተረት ነው። የለም፣ ሰውየው እኮ ራሱ እየገደለው ነው ያለበት ሁኔታ እኮ አሞታል እኮ። ግን በቃ በቀላሉ ነው እኛ ምን እንዲህ ስለሆነ ነው፣ እንዲህ እኮ ስለሆነ ነው። ታውቆኝ ነበር፣ by the way አውቅ ነበር። ለምን አትነግረውም ካወቅ? እንደዚህ አይነት የኢየሱስ ግን judgmental አይደለም፣ ፍቅር ነው የሚቀድመው ኢየሱስ። ሃሌሉያ። እና ከኢየሱስ መማር ይህንን ነው። ከኔ ተማሩ። እኔ በልቤ የዋህና ምንድን ነኝ አለ? ትሁት ነኝ አለ። የዋህነት ትህትናን በእውነት ነው የምላችሁ ከሳይኮሎጂ መጽሐፍ አንማር፣ ከኢየሱስ ግን እንማራለን። ኢየሱስ ጌታ ነው። ሃሌሉያ። ሁለተኛ፣ እውነተኛ ደቀ መዛሙርት በመምህራቸው ትምህርት ይጸናሉ። እና እዚህ ጋር ምንድን ነው የሚለው? ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ። Stick ማድረግ ይፈልጋል ማለት ነው ኢየሱስ ትምህርት ላይ። በነገራችን ላይ ይህንን በሌላ የመጽሐፍ ቅዱስ version ሳነበው ብትታዘዙ የሚልም ሐሳብ አለ። በትምህርቱ መጽናት፣ ትምህርቱን ለማድረግ መሄድ፣ መታዘዝ። እና አንድ ጊዜ ጌታ ኢየሱስ በሌላ ክፍል ምን ብሏል? ብትወዱኝ ይኸውላችሁ ለመለኮት ሰው ሆኖ ለመለኮት ለ divine ማለት ነው መውደድ ፍቅር የሚባለው በአብዛኛው obedience ነው እንጂ ይሄ የነፍስያ እንትን ምንድነው mutual የሆነ ይሄ የለም፣ እንደዛ አይደለም። ይሄ በቃ እኔ ጌታ መዝሙሩ ብቻ አይደለም። ይገባችኋል? ይህ ዝም ብለህ 100 ጊዜ እወድሃለሁ ብለህ ካልታዘዝክ እሱን አይፈልገውም። እሱ ለጌታ እወድሃለሁ ማለት እታዘዝሃለሁ ነው እያልን ያለ ነው። እርሱም ትወዱኛላችሁ፣ ጴጥሮስን ትወደኛለህ ይለዋል ድጋሚ ድጋሚ። አዎ ጌታ ሆይ እወድሃለሁ ሲል I love you too አላለውም። እንዲህ አድርግ፣ በጎቼን ጠብቅ፣ ትእዛዝ ማለት ነው። ስለዚህ ለእግዚአብሔር እኛ እንወድሃለን ስንል መዝሙር ብቻ አይደለም፣ መዝሙርም አለበት እንለዋለን፣ እንወደዋለን፣ እንወደዋለን፣ በጣም ነው የምንወደው። የበለጠ ግን እግዚአብሔርን catch የምናደርገው የምንይዘው ስንታዘዘው እንጂ በሚያማምሩ ቃላቶች፣ በጣም በደስ ደስ በሚሉ ቃላቶች አቤት አቤት ምናምን እያልን እየጨማመርንበት የእንባ ቅላጼ ምናምን እያደረግንበት ብንል የማንታዘዝ ከሆነ value የለውም እግዚአብሔር ዘንድ። ስለዚህ በትምህርቱ ይጸናሉ ማለት at the same time ለትምህርቱም ታዛዦች ናቸው ማለት ነው። እግዚአብሔር ይርዳን። አሜን። እግዚአብሔር ይርዳን እና ልክ እንደ ቃሉ ሁል ጊዜ መታዘዝን ይጠይቃል ማለት ነው። Alright፣ ሶስተኛ፣ እውነተኛ ደቀ መዛሙርት እርስ በርስ በመዋደድ ይታወቃሉ። የኢየሱስ እውነተኛ ደቀ መዛሙርት እርስ በርስ በመዋደድ ይታወቃሉ። የዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ምን ይላል? አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃል። መታወቂያ ነው ይሄ ID። ኢየሱስ ሰራላቸው ID ለደቀ መዛሙርቶቹ። መታወቅ ነው የምትፈልጉት? ሌላ ሰው identify እንዲያረጋችሁ ትፈልጋላችሁ? ሌላ ሰው ID ያችሁን እንዲያይ ትፈልጋላችሁ? እርስ በርሳችሁ ምን በሉ? ተዋደዱ። ታውቃላችሁ ID በተለይ እዚህ ሀገር በጣም important ነው። "Can I see your ID, please?" ይልሃል። የሆነ በተለይ ትልልቅ ቢሮ ስትገባ identification፣ ራስህን የምትገልጥበት እና የደቀ መዛሙርቶች እየዞሩ የሚያሳዩት ID መታወቂያቸው እርስ በርስ ምን ማለት ነው? በቃ ትልልቅ ቃል የታጀለበት፣ ከባባድ ቃል ያለበት ስብከት ላይኖርህ ይችላል። እርስ በርስ ከተዋደድክ ግን ትታወቃለህ። እግር ቀጥ አይን ብርት ላታረግ ትችላለህ። እርስ በርሳችን ከተዋደድን ግን ምን እንላለን? እንታወቃለን። ቃላቶቹ በጣም ኃይለ ቃል ናቸው። አንደኛ የመዋደዳችን level እርሱ እንደወደዳቸው ነው የሚለው አይደለ? እኔ እናንተን ምን እንዳልኩኝ፣ ምን ሆነው ነው የወደዳቸው? በጣም ደካማ እያሉ። ስለዚህ በ status አትዋደድም ማለት ነው በኢየሱስ ትምህርት መሰረት። ሃሌሉያ። ምክንያቱም እሱ የወደዳቸው አይደለ? የወደዳቸውን እስከ መጨረሻ ወደዳቸው ይላል ሌላ ክፍል ላይ። የወደዳቸው ምንም የማይረቡ በነበሩ ጊዜ ነው። ስለዚህ ልኬቱ የመውደጃው ሜትሩ መመዘኛው የእሱ መውደድ ነው ማለት ነው። እኔ እንደወደድኳችሁ እናንተ እርስ በርሳችሁ ምን በሉ? ተዋደዱ። ግድ የለም ሌላ activity ባይኖራችሁ በሰዎች ዘንድ ሁሉ እንድትታወቁ ከፈለጋችሁ የሁላችሁ ID ያችሁ ምንድን ነው? እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ እናንተ የኔ ደቀ መዝሙር፣ የኔ ተከታይ፣ የኔ ትምህርት ፈላጊዎች፣ የኔን ትምህርት የያዛችሁ እንደሆነ በዛ ምን ትታወቃላችሁ። በምንድን ነው የምንታወቀው ነው? Evangelicals አሁን እኛ የኛ evangelical circle፣ ይሄ የእኛን church ብቻ ሳይሆን አጠቃላይ evangelical የኢትዮጵያ evangelical በሉት፣ ይሄ sect really በምንድን ነው የሚታወቀው? ሰዎች ሁሉ አይደለም የሚለው፣ ከኛ እምነት ውጭ የሆኑ ሰዎች በምን ያውቁናል? እኛን ሲያውቁን በምን identify የሚያደርጉን? አሁን current ነው ማወራችሁ። በምን identify really በመዋደዳችን ያውቁናል? አይመስለኝም። ከእናንተ ባላቅም አይመስለኝም፣ አይመስለኝም። Lose ያደረግነው ይመስለኛል። ይህንን content lose ያደረግነው ይመስለኛል። ይቅርታ አድርጉልኝ። ውጡና አንድ የማያምን ሰው፣ በእኛ circle ያልሆነ አንድን ሰው እስኪ እንዴት ነው የኢትዮጵያን evangelicals እንዴት ነው የምታያቸው ብለህ ጠይቁት። ብሎ ነው የሚጀምረው። ገና ሲጀምር ራሱ አልታደልንም። በመዋደድ እንታወቃለን ብዬ አላስብም። እግዚአብሔር ወደዚህ እውነት ያምጣን። Come on፣ አሜን በሉ። አዎ፣ ወደዚህ እውነት ያምጣን። ID ያችንን እንደገና መያዝ አለብን፣ መያዝ አለብን። እንዴ brother፣ የሆነ church እኮ ሲጀመር የሆነ church የጸሎት ቡድን እኮ ይጸልያል እኮ ያ church እንዲነቃነቅ፣ እንዲፈርስ። እና ኢትዮጵያ እንደዚህ እየጸለዩ ያኛው church አይገርማችሁ በመንገድ ስሪት አልፈረሰም። መንገድ እንዲህ ሲወጣ እና ምስክርነት እየጸለይን ነበር፣ እየጸለይን ነበር። አንድ ላይ እኮ ነው። Doctrine ኑ አንድ አይነት ነው። እዚህም ልሳን እዛም ልሳን አለ። በስላሴ ነው የሚያምኑት። መዝሙሩም ተመሳሳይ ነው። ምንም እኮ የሚለያቸው ነገር እኮ የለም። ለምን እንደሚፈርስ እንደፈለጉ አላውቅም።
ያንን ደግሞ እንደ ጸሎት ርዕስ አድርጎ ማምጣትና እንደገና ለምስጋና መቆም እና እኛ በመዋደድ እንታወቃለን። ወደዚህ identification እግዚአብሔር ያምጣን። አሜን በሉ፣ አሜን በሉ። አዎ፣ ይህ በመዝሙር ከመታወቃችን፣ በልሳን ከመታወቃችን፣ አንዳንድ ነገሮች ከዛ ከመታወቃችን በላይ በመዋደድ ብንታወቅ ተጽዕኖአችን ከፍ ያለ ይሆናል። ተጽዕኖአችን ከፍ ያለ ይሆናል። ያው እዚህ አሁን እኛ ምስክርነት እንሰማለን። አንዳንድ ነገሮች ክስተት ሲከሰት ህዝቡ ሲተባበር ምናምን ሲያዩ የማያምኑ ሰዎች ይገርማል ይላሉ። እንዴት ነው እንደዚህ የተያያዙ ናቸው፣ ይዋደዳል፣ ይቀባበላሉ። Attract ያደርጋል። ይሄ ገባችሁ? Attract ያደርጋል፣ ይስባል። እና እግዚአብሔር ወደዚህ ያምጣ። እና ኢየሱስ ያላቸው ይሄን ነው። በዚህ የኔ ደቀ መዝሙር ለመሆን በዚህ እግዚአብሔር በዚህ ያሳወቀን። አሜን በሉ። ያ በዚህ እርስ በርስ በመዋደድ፣ እርስ በእርስ በመዋደድ። ሃሌሉያ። የመጨረሻው እውነተኛ ደቀ መዛሙርት ሌሎችን የጌታ ደቀ መዝሙር ያደርጋል። የሆነ የቀለም እስክሪብቶ ቢኖራችሁ የጌታ የሚለው ላይ ብታሰምሩልኝ ደስ ይለኛል። ሌሎችን የጌታ ደቀ መዝሙር ያደርጋል። ይሄ የሚታወቅ ጥቅስ ነው፣ ሁሌ የምናወራው 28 ማቴዎስ 28 ምዕራፍ 19 ከቁጥር 20 ጀምሮ እንደዚህ ይላል። ስለዚህ ሂዱና ህዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኋችሁንም ሁሉ እንዲጠብቁ አስተምሯቸው። ሌላ ትምህርት የለም። ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው። እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ይኸውላችሁ የትኛውም የትንቢት መገለጥ፣ የእውነቱን ነው የማወራችሁ። ይሄ የእውነት መገለጡን ነው የማወራችሁ። ይሄ ዝም ብሎ እንትኑን አይደለም። እሱ ጊዜያችንን ይፈጃል። እሱ አሁን እሱን ብናነሳው real የሆነውን ነው ከጌታ የመጣው መገለጥ፣ እውነተኛ የትኛውም እውነተኛ የሆነ የጌታ መገለጥ መጥቶ በጉባኤ መካከል ultimate goal ኡ ሰውየውን የጌታ ማድረግ ነው። የጌታ ደቀ መዝሙር ማድረግ። የትኛውም ትንቢት ይሄ በቃ እውነተኛ ትንቢት በጉባኤ መካከል ተገልጦ በመንፈስ ቅዱስ አማካኝነት ultimate goal ኡ ሰውየውን የጌታ ተከታይ ማድረግ ነው፣ ደቀ መዝሙር ማድረግ። የትኛውም ትምህርት የትኛውም በተለያዩ version ኦች እያገላበጥን በዚህ በዛ እያልን ምርጥ የሆነ ትምህርት ብናስተምር፣ ምርጥ የሆነ ትምህርት ቢገለጥ ultimate goal ኡ ሰውየውን ምን ማድረግ ነው? የጌታ ማድረግ። አያችሁ፣ በጣም ይኸውላችሁ፣ በጣም መጠንቀቅ አለብን። ሰው የጌታን ትምህርት ሳያስተምር የራሱን ትምህርት produce አድርጎ ፈጥሮ እያስተማረ ጌታ ከኔ ጋራ ነው ይላል። No፣ አይደለም፣ አይደለም። ያዘዝኳችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው እኔ እስከ ዓለም ፍጻሜ ከእናንተ ጋራ ነኝ የሚለው ቃል የተያያዘው ከትምህርቱ ጋር ነው። እንዴ እንደፈለግኩኝ የሌለውን ጌታ ያላለውን ሁሉ እያስተማርኩኝ እንዴት ጌታ ከኔ ጋር እንዲሆን እጠብቃለሁ? እንዴ የሚሆን እኮ አይደለም፣ አይመለከተውም። ራሴ produce ባረኩት ትምህርት ጌታ ከኔ ጋር እንዲሆን እንዴት እኔ እጠብቃለሁ? ገብቷችኋል? እና ደቀ መዝሙር ነው የምናደርገው። ለማ? ለጌታ፣ ለእኔ አይደለም። የአስተማሪው ተከታይ አይደለም የምታደርገው። ይኸውላችሁ እኔ በእግዚአብሔር ጸጋ ባለባቸው ሰዎች በጣም ነው የማምነው፣ በጣም ነው የምወደው፣ በጣም ነው የማከብረው። ትምህርታቸውን እከታተላለሁ፣ መጽሐፋቸውን አነባለሁ፣ ቪዲዮዋቸውን አያለሁ። ለነሱ ክብር አለኝ፣ ለነሱ ምስጋና አለኝ። ነገር ግን ይሄ እነሱን መከታተል መጽሐፋቸውን ማንበብ የሚቀጥለው የኢየሱስን ትምህርት እስካስተማሩ ድረስ ነው። ከኢየሱስ ትምህርት ፈቀቅ ያሉ ጊዜ የለሁበትም እኔ።
አረ ስንት መከራ አብረን አሳልፈን፣ የራስህ ጉዳይ። በፊትም የተከተልኩ የኢየሱስን ትምህርት ስላየሁብህ ነው። አሁን create አድርገሃል። ይኸውላችሁ አንዳንዱ ሰው ልክ እንደ ሳኦል፣ ሳኦል ታውቃላችሁ፣ በእስራኤል አደባባይ ሲቀባ ነው የሚያውቀው። አጋንንት እንደገባበት ዳዊት ብቻ ነው የሚያውቀው። ህዝቡ አያውቅም። He's a king ግን demon አለበት። ስለዚህ ክራር እየመታ ያስወጣለታል፣ relief ይሰጠዋል። አረለ አያውቅም እኮ ጥሩት ይላል። ሲነሳበት ይጠራል ዳዊት። ስለዚህ follow ማድረገው የኢየሱስን ትምህርት እስካገኘሁበት ድረስ ነው። ሌላ ትምህርት ከመጣ የለሁበትም። አያችሁ፣ አሁን እኮ እንትኑ ምንድነው ጠቡ ወይም ግብግቡ ወይም ግጥሚያው ያለው ሰዎች የራሳቸውን ትምህርት produce አድርገው አዘጋጅተው የነሱ ተከታይ እንድንሆን ይፈልጋሉ። ስለዚህ በእነሱ ተከታይ በመሆንና የጌታ ተከታይ በመሆን መካከል ትግል አለ ማለት ነው። ከፍተኛ ትግል አለ። ስለዚህ መሀል መሀል ላይ ኢየሱስ ጌታ ነው ይላሉ፣ የመጽሐፍ ቅዱስ ክፍልም ይጠቀማሉ፣ እነሆ ምናምንም ይላሉ። ስለዚህ መንፈሳዊ ይመስለናል። ነገር ግን በውስጣችን ገብተው ራሳቸውን ገንብተዋል። በጆሮአችን ይሰማሉ፣ በአንደበታችን ይናገራሉ፣ በእግራችን ይሄዳሉ፣ በንብረታችን ያዛሉ። ልጅ የወለድክ እንደሆነ እሱ ስም ካላወጣ አይሆንም። አየህ፣ የኢየሱስ ክርስቶስ ተከታይ መሆን ትምህርቱ ክርስትና እውነት ከሆነ ክርስትናውን የያዝነው ክርስትና ኢየሱስ ያስተማረው፣ ሐዋርያት የተሰውለት፣ አባቶች ዋጋ የከፈሉለት ያ ትምህርት ከሆነ ሰዎችን ለጌታ ነው ደቀ መዝሙር ማድረግ ያለብን። ስለዚህ የሰው ትምህርት ይገባና ውስጥ አካል ይሰራል። ሰው ከጌታ እውነት ይልቅ የሰውየው ጠበቃ ትሆናለህ። ሳነብ ሉቃስ ወንጌል ላይ እንዲህ ብሎኝ አትልም። ባለፈው man of God ትላለህ። ባለፈው man of God ትላለህ። እንደዚህ የሆነ man of God ነው። ችግር እኮ የለውም፣ ችግር የለውም። ግን እስከ worship እስከሚደርስ ድረስ አንድ ሰው በክርስቶስ የዳነ ውስጥ ገብቶ ጌታ በተቀመጠበት የልብ ዙፋን በመንፈስ በልቤ በነገሰበት በዛ አብሮ ተቀምጦ የእሱ ተከታይ የሚያደርገኝ ከሆነ ይሄ የኢየሱስ ክርስቶስ ትምህርት የለውም። ለዚህ ነው ቅድምም ስነግራችሁ የኢየሱስ ደቀ መዛሙርት unique የሚያደርጋቸው ልዩ ትምህርት የላቸውም። እሱ ያለውን ነው የሚደግሙት። አይ እኔ ያስተማርኳችሁን አላቸው። በጣም ከባድ word ነው። ሌላ እንዳትጨምር ጴጥሮስ፣ ዮሐንስ፣ ሌላ ሌላ ነገር ውስጥ እንዳትገባ እኔ ያዘዝኳችሁን ምን እያልኩኝ እያስተማራችኋቸው፣ እንዲህ ሲሆን እኔ ከእናንተ ጋር እስከ ዓለም ፍጻሜ ድረስ አብሬ ነኝ። ዓለምን የለወጠው የኢየሱስ ትምህርት ነው። የሰው ትምህርት ሊያነቃቃህ ይችላል። ጥሩ ነው፣ በቃ ያነቃቃል፣ ደስ ደስ ይልሃል፣ ግን አይለውጥም። እንደኔ አይነቱ ገገማ ሰው የተለወጠው በክርስቶስ ትምህርት ነው። ስለዚህ የጌታ ደቀ መዝሙር ነው። እግዚአብሔር የጌታ ደቀ መዝሙር ያርገን። አሜን በሉ። አዎ አናቆም። አንዳንዴ ገብቷችኋል። ልክፍትም ስለሆነ አናቆም፣ አናቆም። ውስጣችን ስንተፋው ስናወራው የሆነ ሰው ነው የምናወራው፣ ስናወራው የሆነ ሰው ነው የምናወራው፣ ስናወራው የሆነ ሰው ነው የምናወራው። ጌታ መቼ ነው የምናወራው? ከውስጣችን አውጥተን መቼ ነው ስለ ጌታ የምናወራው? መቼ ነው ስለ ጌታ ምሕረት መቼ ነው የምናወራው? የኢየሱስ ትምህርት መቼ ነው የምናስተምረው? እንዴ እዛኛው ቤት እኮ የለም ገድል በዛብን ብለን ነው የመጣ ነው። በዛ ራሱ discourage ያደርጋል። የሆነ ሰውዬ ይህን ያህል ዓመት ቆሞ ምና ራሱ እዚህ መተን እንደገና ደግሞ ሌላ አያችሁ፣ ይሄ ትክክል አይደለም። ይሄ ትክክል አይደለም። እስኪ አሜን በሉ። አዎ የጌታ ደቀ መዝሙር ነው። ስለዚህ እውነተኛ ደቀ መዛሙርት ሰዎችን ለጌታ ደቀ መዝሙር ያደርጋሉ። ለጌታ ደቀ መዝሙር ያደርጋሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዋጋ የከፈለልን ኢየሱስ ነው። በጣም ብዙ invest አድርጎብናል። ብዙ invest አድርጎብናል። ለሌላ መሆኑ በእውነት fair አይደለም፣ fair አይደለም። ለራሳችንም መሆን fair አይደለም። ይህን ያህል cost ተደርጎብን፣ ይህን ያህል invest ተደርጎብን ለሌላ መሆን ለእግዚአብሔር fair አይደለም። እዚህ እውነተኛ ደቀ መዛሙርት ሌሎችን የራሳቸው ሳይሆን የጌታ ደቀ መዝሙር ያደርጋሉ። እኔ የሚያስቀኝ ነገር ልንገራችሁ፣ ጨርሻለሁ። አንዴ እንከራከራለን። ያው Bible school ምንድን ነው የምንከራከረው? እግዚአብሔር ካዳነ መግደልም ይችላል ነው እኔ የምለው። ጓደኞቼ ደግሞ አይ አሁን New Testament ስለሆነ ያለ ነው አይገልም፣ ማዳን ነው እሱ ፍቅር ነው ይሉኛል። በቃ እኔም የኔን ሀሳብ ይዤ እነሱም የእነሱን ሀሳብ ይዘን ተለያየን። በሌላ ጊዜ ላይ ተገናኘንና እንዲሁ ሻይ እየጠጣን ስናወራ እንትና እኮ ቃል አውጥቶበት ሽባ ሆነ አለኝ። ምን? እንትና man of God ቃል አውጥቶበት ሽባ ሆነ። በቀደም ስንከራከር እግዚአብሔር እኮ ይህንንም ማድረግ ይችላል ስል እና እግዚአብሔርን አይችልም ብለህ እንዴት ሰውየው እንደዚህ ሽባ ሊያደርግ ይችላል ብለህ አመንክ አልኩት። ገብቷችኋል? ይሄ ሰውን የመከተል level ኣችን ጣራ ከመንካቱ የተነሳ አንዳንድ ጉዳዮችን ራሱ ከእግዚአብሔር በላይ ሰውየው ይችላል ብለን እናምናለን። ይሄ ትክክል አይደለም። እግዚአብሔር ይመስገን። ዛሬ ምንድን ነው ያልኳችሁ? እውነተኛ ማአት ምልክት ታያላችሁ። By the way እኔ ዝም ብሎ የኔ ጥናት ነው ይሄ፣ like ሶስት አራት ነጥብ የሰጠሁት። እውነተኛ የኢየሱስ ደቀ መዛሙርት ከኢየሱስ ሁልጊዜ ምን የሚሉ ናቸው? የሚማሩ፣ ሁሌ ነው የሚማሩት። ረፍት የላቸው። ያነባሉ፣ ያነባሉ። ለዚህ ነው Bible study ምናምን ምናምን ሲባል የ church tradition አድርጋችሁ አትውሰዱት። ግድ የላችሁ፣ ኑና ተማሩ፣ እናጥና ቃሉ። መጽሐፍ ቅዱስ ሲናገር ሕግም ነቢያትም ስለ እኔ ነው የሚያወሩት ነው ያለው። ስለዚህ ቆሮንቶስን ብታጠና በዛ ውስጥ ኢየሱስን ነው የምታጠናው። ጌታ ይመስገን። ስለዚህ እንዲህ እንዲህ አይነት ነገሮች እንትን ሲሉ እንደ tradition አትዩት። በቃ ደግሞ Bible study ከቻላችሁ ኑ፣ አይዟችሁ፣ እግዚአብሔር ይረዳችኋል። ኢየሱስን ሁሌ እንማረዋለን። ሃሌሉያ። እውነተኛ የጌታ ደቀ መዛሙርት ሁልጊዜ በመምህራቸው ትምህርት ምን ይላሉ? ይጸናሉ፣ ይታዘዙታል፣ ይታዘዙታል። Check እናደርጋለን ራሳችንን። ዛሬ ታዝዤዋለሁ ወይ? እሱ ካላዘዘው የሄድኩበት መንገድ አለ ወይ? መመለስ አለብኝ። ይሄ ትክክለኛ መንገድ አይደለም። መመለስ አለብኝ። Check አደርጋለሁ ራሴን። ገባችሁ? ከዛ እታዘዘዋለሁ። እንደዚህ እንጂ ዝም ብዬ እወድሃለሁ እወድሃለሁ ብቻ እያልኩኝ ምንም አይደንቀውም እሱ። ስታዘዘው ነው። መስዋዕትም አይደለ ሳኦልና እንደዛ አይደለ ያለው? መታዘዝ ከመስዋዕትነት ይበልጣል ብሎታል። ስለዚህ የፈለገ መስዋዕት ብታቀርብ የምትታዘዝ ካልሆነ አይሆንም። እና መጽናት በትምህርቱ መታዘዝ አለብን። ሌላው ምንድን ነው ያልኳችሁ? እርስ በርስ ምን በማለት በመዋደድ ይታወቃሉ። በዛ ነው የጌታ ደቀ መዝሙር መሆን። እግዚአብሔር እቺን በተለይ ያብዛልን። ኡፍ፣ እኔ በቃ በጣም ያብዛልን። ምክንያቱም አሁን ጉዳያችንን ምንም ምንም ደግሞ era ውም ደግሞ የሚዲያ era ስለሆነ ድሮ እዚህ ቤት ውስጥ ታፍኖ የነበረው ሁሉ ወደ ሚዲያ ወጥቷል። በቃ ይዘገንናቸዋል፣ ደስ አይልም። እግዚአብሔር ግን ይስበረው። ሃሌሉያ። እንደገና እግዚአብሔር revive ያርገን። ይሄ እንደቀደመው የአባቶቻችን ዘመን እስኪ ኧረ አሜን በሉ። እኔ በመያያዝ በመዋደድ የሄዱበት ዘመን በእንደዛ ያርግልን። ጌታ ይመስገን። የመጨረሻ ምንድን ነው ያልኳችሁ? እውነተኛ ደቀ መዛሙርት ለራሳቸው ሳይሆን ለጌታ ደቀ መዛሙርት ምን ይላሉ? ያደርጋሉ። እውነተኛ ደቀ መዛሙርት ለራሳቸው ሳይሆን የራሳቸው ተከታይ ሳይሆን የሚያፈሩት የኢየሱስ ተከታይ የጌታ ደቀ መዝሙር ያደርጋሉ። ጌታ ይመስገን። እንጸልይ ሁላችን። ሃሌሉያ። ፓስተርን ጋብዛለሁ ወደዚህ መጥቶ እንዲጸልይልን።